السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች subscribe እያደረጋችሁ ተቀላቀሉ እያልኩ ወደ ዛሬ ቪዲዮ አልፋለሁኝ። ዛሬ እንግዲህ ሚዲያ ላይ ዞር ዞር ስል አንዷ አብርሽ 200 ድርሃም በላኝ ብላ እያለቀሰች አየዋት። ጉድ እኮ ነው። አብርሽ 200 ድርሃም ምን ለምን ሰተሽ ነው? አበድረሽ ነው? ተበድሮሽ ነው? ቸገረኝ ላኪልኝ ብሎሽ ነው? በራስሽ እጅ እወድዳለሁ ብለሽ ከሰጠሽ፣ ስጦታ ነው ብለሽ ከሰጠሽ እንዴት ነው ሊበላሽ የሚችለው? በላኝስ የምትይው በዚህ ልክ የሰውን ስም ማጥፋት፣ በዚህ ልክ የልጁን ስም ማጠልሸት ግን ምን አጠፋባችሁ? በዚህ ልክ እንደዚህ ጠምዳችሁ የያዛችሁት ማለት ነው። በጣም ነው የገረመኝ እውነት ለመናገር። ሲጀመር አልሰጠሽም፣ ታስታውቂያለሽ ማለት ነው። አነጋገርሽ ራሱ ያስታውቃል። ሲቀጥል ደግሞ ጭንብል እንደዚህ ፊትሽን ሸፍነሻል ማለት ነው። ለምን ውሸት ስለሆነ የምትናገሪው እየሳቅሽ ስለተቸገርሽ ነው ፊትሽን እንደዚህ ሸበብ አድርገሽ ስታወሪ የነበረው ማለት ነው። እና ሲቀጥል ደግሞ 200 ድራም አበድሪኝ ብሎሻል የተበደረው፣ ከአንቺ አይበደርም፣ ከፈለግሽም ያበድርሻል እንጂ ማለት ነው፣ ይሰጥሻል። ግን እንደ ስጦታ ሰጥሽ ከሆነ በላኝ አይባልም ማለት ነው። የአብርሽ 200 ድርሃም በላ እያልሽ ወይ ለመፈመስ ነው። በሱ ስም ያው ሁሉም ሰው አብርሽ አብርሽ ካለ በሱ ስም ሁሉም ሰው ስለሚሰራ በሱ ስም ከሰራሽ የሱን ስም እያጠፋው ከሰራው ይታይልኛል ብለሽ ፈልገሽ ይሁን ታዋቂ ለመሆን ይሁን እንጂ ልጁ ያንቺን ብር አይነካም ማለት ነው። ሲጀመር የታውቁሽ ነው አንቺ ከአንቺ 200 ብር የሚወስደው ማለት ነው። እና ሀታ ሀዲያ የሰጡ ልጆች ራሱ እንደዚህ ያላሉም። አሁን ሰሞኑን ሚዲያ ላይ ይህ መልስ ቴሌቪዥን የገዛንበት፣ ወርቅ የገዛንበት፣ ይህ መልስ ሞባይል የላክንበት፣ ላፕቶፕ የገዛንበት የሚሉት ማለት ነው ያላኩት ናቸው። ሲጀመር ሀዲያ የሰጡት ሰዎች እንደዚህ አይናገሩም። ጥሩም ሆነ መጥፎ በውስጣቸው ነው እንጂ መልስልን ራሱ አይሉም። ያው ሚዲያ ላይ እየተናገረ ያለው ያልሰጠው ሜንዞ የሜንዞ ስባሪ ያልሰጠው ሰው ነው እንደዚህ እያለ ያለው ማለት ነው። የልጁን ስም ለማጠልሸት ለምን ተወደደ ነው። ሀበሻ እኮ ምቀኛ ነው። ስትወድቁ ነው እንጂ የሚልላችሁ ሲያልፍላችሁ የሆነ ትልቅ ደረጃ ስትደርሱ ግን ለምን በለጡኝ ብሎ አይኑ ይቀላል ማለት ነው። እና ልጁን በዚህ ልክ ስሙን ባታጠፉ ምን አደረጋችሁ? ስራ ነው የሰራው። ሸወደን ለምትሉ አውቃችሁ ከተሸወዳችሁ እሺ፣ እሱ ምን ያድርግ? እና ሀታ በእንትን ብቻ ሀታ የሰራው ነገር ውሸት እንኳን ቢሆን የትወና ብቃታቸውን ታደንቁ ነበረ ማለት ነው። እውቀት ቢኖራችሁ በዛ ልክ ህዝቡን ለማሳመን የትወና ብቃታቸውን ማስመሰል ስለሚችሉበት ነው የሰሩት። ሌሎች እኮ ውሸት እንስራ እንደነሱ እናስመስል ብለው እኮ ስንት ቦታ ላይ እንትን ላሉ ማለት ነው። አይችሉበትም፣ አይዋጣላቸው። ብዙ ነገር ሲያበላሹ እናያለን። እና ለማስመሰልም ትወና የትወናው ብቃት መተወን የሚችል ማስመሰል የሚችል ሰውና ድራማ ራሱ መስራት የሚችለው ማለት ነው። ስለዚህ ልጆቹን ተፋቷቸው፣ አትቅኑ፣ ስሩ፣ እንደነሱ ስሩ። ተመልካች እንዲወዳችሁ ብዙ ተከታይ እንዲኖራችሁ ቪዲዮአችሁ በብዙ እንዲታይ ስሩ። መስራት እኮ ነው እንጂ አልያዙባችሁ። ዩቱብ ክፍት ነው ለሁሉም ሰው፣ ሁሉም ሰው ቪዲዮ እየሰራ ይጭናል ማለት ነው። በዚህ ልክ እነሱን ከምትጠምዱ ለምን እናንተ ሰርታችሁ እንደነሱ አትሆኑ? የኔ ጥያቄ ማለት ነው። እና ሌላኛው ርዕሴ ደግሞ ፋሲካ ናት ማለት ነው። እንግዲህ ፋሲካ ሁለት ልጆች ጠምደው ይዘዋታል። እኔ ስለ እሷ መጥፎ የሚያወሩ ሌላ አይቻል አቅም ማለት ነው። ምንም ነገር ገና ለገና comment ጻፈች ብለው እሷን ጠምደው የያዟት ልጆች ግን ምን አስባችሁ ምን ፈልጋችሁ ነው? ለምን አትለቋትም? እሷስ ቢሆን ለምን አትፋቷትም? እሷ እኮ አታውቃችሁ መስለን ከነመፈጠራችሁ ማለት ነው። ስለ እናንተ አትናገር፣ ስለ እናንተ comment አልጻፈች። በዚህ ልክ ጠምዳችሁ የያዛችሁት ለምንድን ነው? ለምንድን ነው? እኔ የማይገባኝ ነገር ማለት ነው። እሷ ምን አለቻችሁ? የምትሰራው የራሷን ቪዲዮ ነው። ሲቀጥል ደግሞ ማንም ሰው አብርሽና ሩታ ይኸው ሁሉም ሰው እየሰራባቸው ነው። አንቺም እየሰራሽባቸው ነው። እንኳን ሌላ ሰው ማለት ነው። እኔ ብቻ ልስራባቸው፣ ሌላ ሰው እንዳይነካቸው፣ ማንም ሰው ስለ እነሱ እንዳይናገር፣ ማንም ሰው እንደዚህ የእነሱ ጠበቃ ሆናለሁ ያልሽው በጣም ነው ያሳቅሽኝ ማለት ነው። እና በዚህ ልክ ባይሆን ጥሩ ነው። ሁሉም ሰው እየሰራባቸው ነው። ፋሲካ አልሰራችም ሲጀመር፣ እሰራለሁ ካለች ግን መፍቷ ነው። የሆነ ጊዜ ትንሽ ሰራች፣ ውሸታቸውን አጋለጠች። ከዛ ውጪ ሁሉም ሰው አስመሳይ አስመሳይ፣ ውሸታም፣ ቅናተኛ ምናምን ሲሏት ተወችው ማለት ነው። እና ያኔ እንደዛ ስናገር የሰደባችሁን ልጆች ይቅርታ ጠይቁኝ ነው ያለችው። የሆነ comment ቷንም አይቼዋለሁ ማለት ነው። እና ይህ ማለቷ እናንተ ቪዲዮ እየሰራችሁ በምን እንስራ ነው፣ የእሷን ሰርግ በሙዝና በዳቦ አገባሽ ምናምን ስትሏት ነበረ። እና በጣም ነው የተገረምኩት። ምን አገባችሁ? ምን አገባችሁ? ባትሰርግስ ሙዝና ዳቦ ስሱስ ቢቀር መፍቶ አይደል እንዴ? ምን አገባችሁ? ሰው በራሱ የራሱን ህይወት እንጂ የሚኖረው ወይ እንደ ሌላ ሰው ወይ እንደ ጎረቤት አይደለም ማለት ነው። እሷ ሙዝና ዳቦ እንትን ካለች መፍቷ ነው መፍቷ። በቃ እኔ ጭራሽም አልደግስም እንዴ ታዩኛላችሁ ማለት ነው። ሙዝና ዳቦ ራሱ ይበዛባችኋል። እና በዚህ ልክ ምቀኝነት ግን በጣም ይደብርባችኋል፣ ይደብራል ማለት ነው። እንደውም ፋሲካም ሆነ ማናቸውም ምቀኛ ናቸው ብላችሁ የምታስቧቸው ልጆች ለአብርሽና ለሩታ እነሱ ቅርብ ናቸው ማለት ነው። እነሱ ይቀርቧቸዋል። እነሱ ወንድሞቻቸው ናቸው። እነሱ የሰፈር ልጆች ናቸው ማለት ነው። እናንተ አትቀርቡ ወይም ደግሞ ዝም ብለሽ እዚህ ሚዲያ ላይ ብቻ ስላወቅሻቸው አብርሽ አብርሽ ሩታ አብርሽ ሩታ አብርሽ ሩታ ብቻ ስላልሽ አንቺ ወዳጅ ነሽ ወይም ደግሞ ቀራቢ ነሽ ማለት አይደለም ማለት ነው። እና በዚህ ልክ እንትን ባቲ ጥላቻ እንትን ባቲ ባትናገሪ የሆነ ቀን ምናልባት እኮ ገጠመኝ መንገድ ላይ የምትገናኝ ይሆናል። ታፍሪያለሽ፣ አንገትሽ ትደፊያለሽ። ለዶላር ብለሽ ገና ለገና ዶላር አገኛለሁኝ like አገኛለሁኝ እሷን ከሰደብኳት ብለሽ በዚህ ልክ ሁሌ ኝኝኝኝ ማለት አይደብርም? ሁሌ ስለ እሷ ማውራት ኧረ idea ቀይሪ፣ ሀሳብ ቀይሪ ማለት ነው። ሞልቷል። እዚህ ላይ ሚዲያ ላይ እስካለን ድረስ idea ሞልቶናል። እየፈለግን እንስራ እንጂ ከነ አብርሽና ከነ እንትናም ከነ ሩታም ተማሪ ማለት ነው። ብቻ ስለ እነሱ ማውራት ብቻ ሳይሆን የእነሱ እንትንም ለመውረስ መሞከር ነው። ከእነሱም እውቀት መውሰድ፣ እነሱ ከሚሰሩት ቪዲዮም ላይ idea መውሰድ ይቻላል ማለት ነው። ሀገር ነው ያለሽው፣ መስራት ትችያለሽ፣ መውጣት ትችያለሽ። ሀገርሽ የቱን ቦታ ሄደሽ መቅረጽ ትችያለሽ፣ መንቀሳቀስ ትችያለሽ። እና በእሷ ላይ ብቻ ሁሌም ፋሲካ ፋሲካ እያልሽ የምትሰሪው ቪዲዮ በጣም ይደብራል ማለት ነው። ለህሊናችን እንኖር እንጂ ህሊናችንን በዶላር አንሽጠው እና እናስተንትን ማለት ነው። አንገት የተሰራው ዞር ብሎ ለማሰብ ለማየትም ጭምር ነው እንጂ ዝም ብለን ቀጥታ ልክ እንትን እንደተባለ ፈረዝ አይደለም መሄድ ያለብን ማለት ነው። ነገራቶችን ወዲያም ወዲህም አዙረን ማየት አለብን። እና በዚህ ልክ ልጅቷ ላይ እንዴት ጠምደሽ እንዳያሻት የጀርባ ቅማል እንደሆንሽባት ልነግርሽ አልችልም ማለት ነው። አይሻለሁ፣ ሁሌም ስለ እሷ ነው የምታወሪው። አንዳንዴ በአሽሙር ደግሞ አሽሙረኛ ላኢላሀ ኢለላህ አሽሙረኛ ማለት ነው። አንዳንዴ ስሟንም እየጠራች አንዳንዴም በአሽሙር ሁሌም ቪዲዮዎቿ ላይ ስለ እሷ ስም የእሷ ስም ጨው ማጣፈጫ ነው ማለት ነው። ጠብ ካላደረገችበት በቃ የሰራች አይመስላትም ማለት ነው። እንዳላችኋለሁኝ ቤተሰቦች በዚህ ልክ መጠማመዱ እሷ በፈለገችው ነገር ታግባ ሰርጓ መፍቷ ነው። ቅድም ነገርኳችሁ ማለት ነው። ሙዝ በዳቦ ሙዝ በዳቦ አትበሉብን። ባዶም ማግባት ትችላለች ምንም ነገር ሳታዘጋጅ። ከፈለገችም አሁንም ቢሆን ድል ብላ መደገስም ያቅታትም ማለት ነው። እናንተ ከያዛችሁት በላይ እሷ አላት። ለመደገስም አንሳ አይደለም ግን አልፈለገችም። ካልፈለገች ደግሞ መፍቷ ነው። የግድ ሚዲያ ላይ እሰይ ድል ያለ ሰርግ አገባች እንድትባል ሰውን ለማሳየት ያለ ፍላጎቷ ማድረግ አለባት እንዴ? ሆ በጣም ጠምዳችሁ የያዛችኋት ማለት ነው። እኔ ገብቶኛል ለምን እንደጠመዳችኋት። ሰለምቴም ስለሆነች ነው። ለምን ሰለመች፣ ለምን ሃይማኖቷን እንትን አለች ብላችሁ፣ ለምን ትክክለኛውን መንገድ የያዘች ብላችሁ ነው እንደዚህ እንጂ ሌላ በምን ትገናኛላችሁ? በምን ትደርስባችኋለች? በምንም እኳ በራት በምሳም አትገናኙ ማለት ነው። በመንገድም አትገናኙ። ግን ለምን ሰለመች ብላችሁ፣ ለምን ሃይማኖቷን ቀየረች ብላችሁ እስከ ዛሬ ድረስ ወጥራችሁ ጠምዳችሁ የያዛችኋት በዛ ነው እንጂ ሌላ ምን አድርጋችሁ ነው? በምናችሁም አልደረሰችባችሁ ማለት ነው። እሷ ከነመፈጠራችሁ አታውቅም፣ ስማችሁንም አጠራም። ተንቃችሁ ለቃችኋለች። በቃ ስትናቁ አይገባችሁ። ሁሌም ስትሰሪ አንቺ አንድ ቀን ቪዲዮ መልስ ሰተሽ አታውቅም ማለት ነው። ንቃ ዝም ብለሻለች። ግን ለምንድን ነው በቃ እኔ ብሆን የሆነ ሰው ተናግሬ መልስ ካልሰጠኝ በጣም ነው የምናደደው ማለት ነው። እና ስለዛ ሰው ደግሜ አላነሳም አላወራምም። አንቺ ግን ዝም ብትባይም ብትናቂም አይገባሽም። እና በጣም ያስጠላል ማለት ነው። በዚህ ልክ የሰውን ስም ማጥፋት፣ በዚህ ልክ በአንድ ሰው ብቻ ሁሌም መስራት ይደብርብሻል። እና idea ቀይረሽ ስሪ ማለት ነው። Idea ቀይረሽ ስሪ።